ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ። አሂ ቀርጾ ታሪክሽን ሲመሰክር ድንጋይ ማንነቴን ክጄ ላንቺ አንሼ ብታይ ከእድሜ ከሕይወቴ ሰስቼ ብነሳሽ ይራቀኝ ሰውነት ልርገፍ እንደ ጤዛሽ ታሪክ ያድርገኝ ተወቃሽ። ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ።
አስር አለቃ አለማየሁ ኃይሌ ይባላለሁ። ያው ለዚህ ህልውና ዘመቻ ከጥምር ጦሩ ጋራ ሀገራችንን ለማስከበር ከዚህ ከወረዳ ነሐሴ 23 ቀን ተነሳን። በመንገድ ላይ ጉዞ ረጅም ስለነበረና መንገድ ላይ አድረን በ24 ደሴ ገባን፣ ወልዲያ ገባን። ወልዲያ ገብተን ወልዲያ ሻህ አላሙዲን ስቴዲየም ነበር ያደርነው። ከዚያ ተነስተን የኛ የተኩስ አቅጣጫ የሰሜን ሸዋ የደረሰው በጎብዬ ግንባር ነበረ። በጎብዬ ግንባር ያሉት የሰሜን ሸዋ ዞን ያሉት ሚኒሻ በሶስት ሻለቃ ነው የተደራጀው። የኛ አንደኛ ሻለቃ ነበረችና የደረሳት በባላጎ ግንባር ነበረ። በባላጎ ግንባር ደርሶን ያን የባላጎ ግንባር የተኩስ አቅጣጫ ተሰጥቶን ከልዩ ኃይሉ ጋራና ከመከላከያ ጋራ አንድ ላይ ጥምር ተኩስ የተኩስ አቅጣጫ ተሰጥቶን በነበረበት ሰዓት ነሐሴ 26 እዚያ ዋናው ምሽግ ላይ እንዳለን ጠላት ወደኛ ከባድ መሳሪያ ያስወነጭፍ ነበረና ሞርተር፣ ዲሽቃ እና መድፍ ሲተኩስብን ተከሽፏቸዋል። ስለዚህ ስለታያችሁ እታች ተረተሩ ላይ መውረድ አለባችሁ ብሎ ልዩ ኃይሎቹ መጥተው ወደ ተረተሩ አወረዱን። ተረተር ላይ እየነበርን እንዳለ ትንሽ የተኩስ ጫና ስለበዛ መከላከያ ፈርሶ ወደኛ መጣ። ያን መከላከያ ለማስቆምና ትግሉን ወደፊት እንዲቀጥል ለማድረግ ልዩ ኃይሉ ሲረባረብ ከልዩ ኃይሉ ጋር እንደነበር ልዩ ኃይሉ በቃ እናንተ የኛን ከኋላ ጀርባ ጠብቁ፣ እኛ ወደፊት እንሄዳለን እንቀጥላለን ብሎ ልዩ ኃይሉ ወዲያውኑ ተኩሱን በጥምር ስብጥር ተኩስ በመፍጠር ሁለት ዲሽቃ ከጠላት ማረከ። በዚያው ሰዓት 24 የመድፍ ቅንቡላ በላያችን ላይ ተተኩሶብናል። ያን 24 የመድፍ ቅንቡላ ያው ከለላና መከታ በመጠቀም ምሽግ በመቆፈር ተቋቁመን ግዳጃችንን ፈጽመናል። ሌላው እኔ በጣም የማመሰግነው ለወረዳችን እኛ እዚያ ምሽግ በነበርንበት ሰዓት ለቤተሰቦቻችን ለዓመት በዓል ሙያ ዶሮ ሳይቀር፣ ልብስ ሳይቀር፣ የጽዳት ልብስ ሳይቀር፣ ሳሙና ሳይቀር በከተማው እኔ በከተማ ዙሪያ ነው የሄድኩት። የከተማው አስተዳደር ከፍተኛ ድጋፍ አድርጎልናል። እኛ የምንመራቸውም ሚኒሻ ስላልተከፈለ አጠቃላይ የዙሪያውንም ጭምር ስለሆነ እየመራን የነበረ ሚኒሻውም የአዝመራ ስራ አጠቃላይ እንደተሰራለት መረጃ አለን፣ እንከታተላለን፣ ስልክ እንደውላለን። እንደውም የወሎ እስከ 100 ሰው ለአንድ አረም እንደዋለለት መረጃው ደርሶናል። እዚያ ሆነን ማንም ግዳጁን ለመፈጸም ቅር ያለው ሰው የለም። ለምን ስራው እየተሰራለት ነው። ጋን በጠጠር ይደገፋል ተብሎ እንደሚነገር እያንዳንዱ እዚህ ያለ ማህበረሰብ የሚኒሻውን ቤተሰብ ስለደገፈ ውጊያውን በጋራ ህዝባዊ እንዳደረግነው ይሰማናል ማለት ነው። ስለዚህ ከፍተኛ ድጋፍ ነው የተደረገልን። በጣም እናመሰግናለን።
ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ።
አስር አለቃ ሰለሞን ወልደ ቂርቆስ ይባላለኝ። በሻዕቢያ ወረራ ጊዜ ነው የገባሁት። ሙሉ አስር አለቃ ነኝ። አሁን ደግሞ ሀገራችንን በብሪታንያ ወያኔ በወረረ ሰዓት ለሶስተኛ ጊዜ ነው አሁን ስዘምት ሚኒሻውን ጥምር ኃይሉን ይዤ አሁን በነበረን ግዳጅ ነሐሴ 23 ነው ይሄ ነው። በቆቦ ግንባር ነው የገባ ነው። በዚህ ግንባር ደግሞ እንደ ድሮ ይሄ ሚኒሻ ፈርሶ ምናምን መምጣት የለበትም። በአብዛኛው ሚኒሻውን ስንመራው የነበረው በምልስ ሰራዊት ነው ሲመራ የነበረው። ይህን ሰራዊት ደግሞ ይህን ምልስ ሰራዊት ልክ እንደ ወታደር አድርግ አታድርግ የሚለውን ነገር እያስተማር ነው። ልክ just እንደ ወታደር ጠላትንም በመመለስ ያለው ብቃት በጣም ምርጥ ነበረ። ጥሩ ስራ ሰርተን 2 ወር ቆይተን ትናንት ነው ወደ ሀገራችን የገባ ነው። እዛ ይህን ግዳጅ ስንፈጽም ደግሞ የወረዳችን አመራሮች ቤተሰብ ከመደገፍ፣ የአርሶ አደሩን እህል ከማሳጨድ፣ አረም ከማሳረም፣ የተለያዩ ለበዓላት ሲደረግ የነበረው የተለያዩ የዶሮ ስጦታ፣ የስጋ ስጦታ ቤተሰቦቻችን ምንም ችግር እንዳይደርስባቸው ወረዳው በሚችለው አቅም ሲደግፈን ቆይቶ እኛም ግዳጃችንን በጨርሰን በአሁኑ ሰዓት ምንም ያየነው ችግር የለም። እኛም ግዳጅ በመፈጸም በኩል በጣም አኩሪ ጀግንነት ሰርተን ያው በቃ የተባለ ቦታ ድረስ አድርሰን ወያኔን እንዳልነበረ አድርገን ይኸው ወደ ሀገራችን ገብተናል።
አቶ ጌትዬ ወንድሙ እባላለሁ። ጨፌ ሶምሳ ቀበሌ። እንግዲህ ከዚህ ተወረዳችን ላይ ስንነሳ መቼም ተመልምለን ወደ ግንባር ስንገባ ሰርተዋል። በጥምር ጦሩ ውስጥ ገብተን ብዙ ነገሮች ሰርተናል። ስለዚህ እኔም በዛ በጥምር ጦሩ ውስጥ የነበረኝ አስተባባሪነት ወይም ደግሞ ስልጣን አስተዳደር የሻምበሏ አስተዳደር ነበርኩና በዛ አስተዳደርነት ስሰራ ብዙ ነገሮችን አሳልፈናል። በነበረው ጦርነት ሐምሌ
ይቀበላል ወይ? አይቀበለንም። ሁሉም ህብረተሰብ ህፃኑን እየያዘ ወደ ነው የሚገባው፣ ወደ ቤት ነበር። ነገር ግን ይህ ባለመኖሩ በደንብ አድርጎ አይታችኋል።
ውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ
እኛ እዚህ ጣቢያ እንኳን ተመጣን በኋላ ህብረተሰቡ እዚህ በር ላይ የነበረው እንዴት እንደሆነ ያያችሁበት ሁኔታ ነው ያለው። ይህ ምን መሆን መቻል አለበት? እዚህ ብቻ አይደለም። አሁን ቀበሌያችሁም ጋር ስትሄዱ አንዳችም ነገር
ከ8 ቀን አንድ ወር ከ8 ቀን ጦርነት ሲፈጠር በጎብዬ እና ወይም ደግሞ በደላጎ በሚባል ላይ ወርቅዬ ሶስት ግንባር ላይ ነበርና ያለ ነው።
እኔ ስለ አገሬ።
በዚህ በሶስት ግንባር ላይ ሶስቱም እየተፈራረቀ ነበር ያለውና በጣም በኃይለኛ ጦርነት ነበረ። ጦርነቱን ግን ስንፈታ በጣም አይደለም ቀርቶ መከላከያ ሰራዊት በጣም ኮማንዶች ገብተው እንትን ሲሉ የማይሆን ሲሆን ተመልሰው ላያችን ሲመጡ ጦርነት በማንሳት ለወገናችን አትመለስም እንዳምና መመላለስ የለምና ወደፊት መግፋት አለብን እንጂ የሚል አፈሙዝ በመመለስ እንዳለ ተመልሶ ወደዛ ወደ ጠላት ፊቱን አዙሮ ያለውን ያንን የሶስት ግንባር ደምሰን ወደ ኋላ የመከልከል እና ወይም ደግሞ የማባረር ስራ ሰርተናል። ጥይት ሲተኮስ አንድም ሳንነካ በሰላም ሁላችንም 83ቱም ጦር ወደ አገራችን ወደ ሞረትና ጅሩ ወረዳ በመግባታችን ደስ ብሎናል። እግዚአብሔር ክብር ምስጋና ይግባው። አመሰግናለሁ።
አመሰግናለሁ። ወንደሰን ጽጌ እባላለሁ። የወይራምባ ቀበሌ ዋና አስተዳዳሪ ነኝ። በዛሬው ዕለት እዚህ የመጣ ነው ከዘመቻ ለተመለሱ ሚሊሾቻችን ድጋፍ ለማድረግ ነው። ይኸውም ድጋፋችን ከአሁን በፊትም ለበርካታ ለሚሊሾቻችን ከቀበሌያችን ለዘመቱ በርካታ ድጋፎችን አድርገናል። ዛሬ ደግሞ በጠቅላላ ከወረዳው ለዘመቱ ለ83 ሚሊሾች ድጋፍ ለማድረግ ነው። ይኸውም ያደረግነው ድጋፍ ምንድነው? ፎጣ ለእያንዳንዱ ሰው አንዳንድ ፎጣ እየገዛን ቤታቸው ሲገቡ የአልጋ ልብስ እንዲሆናቸው በማለት በዛሬው ዕለት ይኸው አስረክበናል ለዘማቾቹ። ከዚህ በፊት ከቀበሌያችን ለዘመቱ ወታደሮች አረም አርመናል። እንደገና ለዓመት በዓል በያ የሚሆን ለእያንዳንዳቸው 2000 2000 ብር ለቤተሰቦቻቸው አድርገናል። ሁለተኛ ለልጆቻቸው ደብተር የ4400 ብር ደብተር ለሶስት ዘማች ልጆች በቤተሰባቸው ልክ አድርገን 4500 ብር ከቀበሌ ወጪ በማድረግ ከህዝብ የተሰበሰበው ላይ ወጪ በማድረግ ያው ድጋፍ አድርገናል። አሁን ደግሞ ያው ቀበሌያችን ሲገቡ ደግሞ ለእነኚህም ተጨማሪ ድጋፍ የምናደርግበትን እየተዘጋጀና ያለ ነው። በቀጣይም እስካሁን እንዳደረግነው ሁሉ ሀገራችን ነጻ እስካልወጣች ድረስ ለሚደረገው ድጋፍ ሁሉ ማንኛውንም ድጋፍ ህብረተሰባችንን እያስተባበርን የምናደርግ ነው የሚሆነው። በጣም ደስ ብሎን ነው ከትናንት ጀምሮ ነው እዚህ ገብተን ያደርነው እኛም እነሱን ለመቀበል። ወደፊትም ድጋፋችን ይቀጥላል። ቀበሌያችንም ህዝብ ይህንን ከማድረግ ወደ ኋላ አይልም። ሀገራችን ነጻ እስካልወጣች ድረስ አሁንም ድጋፋችን ይቀጥላል ነው የምለው።
እኛ ሆኖ ነው ሁሉም ሰው ወደ ግንባር ለመሰለፍ እኔ እኔ ሲል የነበረውና ይህ ወኔያችንና ይህ ቆራጥነታችን ይህ አማራነታችን ምን መሆን መቻል አለበት ብዬ አስባለሁ። ተጠናክሮ ነገም ተነጎዲያም መቀጠል መቻል አለበት ብዬ አስባለሁ። ስለዚህ አሁን እናንተ ለኛ እንቁ አንበሶቻችን፣ ወንዶች ቆራጦች ሚሊሻዎቻችን ናችሁ። ጠላትን ድል አድርጋችሁ የመጣችሁ ወንድ ቆራጥ ሚሊሻዎቻችን ናችሁ። ይህ ወንድነት ደግሞ ይህ ወኔ አሁንም ተጠናክሮ መቀጠል መቻል አለበት ብዬ አስባለሁ። ይህ ደግሞ የትም ነው ግድ ግንባር ብቻ ሳይሆን ይህንን ስንመለከት የነበረው ነገር እንግዲህ እናንተ ሰምታችሁታል፣ እኛም በስልክ ነው የሰማነው። በአካል ያላየንበት ሁኔታ ነው ያለው። የፍንዳታ ነበረ። እኛ ጋር ግን እዚያ ዝንጀሮ አካባቢ አልባሳ ሄደን አቀባበል ስናደርግላችሁ በነገርናችሁ መሰረት እውነት ለመናገር ከሆነ አይደለም ለመተኮስ ቃታው እንኳን መጠበቂያውን እንኳን የፈታ ጓድ የለም።
ከክብርሽ አዳራሽ ቀድሞ ካላረገኝ የከፋሽ ቀን ደራሽ ነግሰሽ በአደባባይ ኑሪ በፍቅር ዕድሜ ትንፋሼ ነውና ያንቺ ልምላሜ
እዚያ ግንባር ላይ ያለው ነገር ምንድነው? ትልቅ የስነ ምግባር ለውጥ በትልቁ ስነ ምግባርን ዲሲፕሊን ተላብሳችሁ የመጣችሁ ጓዶች ናችሁ።
ኢትዮጵያ።
የጥይት ዋጋ አንድ ጥይት ለአንድ ጠላት የሚለውን በደንብ የተገነዘባችሁ ጓዶች እንደሆነ ማረጋገጥ የቻልንበት ሁኔታ አለ። ትናንትና ማታም ህብረተሰቡን ስናይ እውነት ለመናገር ከሆነ በተሽከርካሪ ጎማ ስር ሳይቀር ከአዋቂ እስከ ህፃን ሲቀበላችሁ የነበረበት ሁኔታ ነው ያለው።
አባት መመኪያዬን እንስፍስፏ እናቴን ጥላ ወንድም ጋሼን እኔን ባየህቴን በምድርሽ አኑረሽ ሁሉንም ሰተሽኝ እንዴት ላንቺ አልወድቅም በደም ተዘ።